ሰላም፣ እንዴት ናችሁ? እንዴት ቆያችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ ፓስታ በአትክልት ከፊት የምታዩትን ቆንጆ አሰራር ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻ ተከታተሉ። አሁን በቀጥታ ወደ አሰራሩ። እዚህ ጋር ውሃ አፍልቼ አዘጋጅቻለሁ ፓስታውን ለመቀቀል። በመቀጠል ትንሽ ጨውና ዘይት እጨምራለሁ። ዘይቱ ፓስታው እንዳይያዝብን ይረዳል። ጨው ደግሞ ለጣዕም ቆንጆ ነው ማለት ነው። ስንቀቅል ትንሽ ጣል ብናደርግበት። አሁን ደግሞ ፓስታውን ለሁለት ከፍለውና እጨምራለሁ። ለመስራት እንዲያመቸኝ ነው እኔ ሁለት ቦታ መከፍለው። እንዲሁም ሳንቆርጠው መጨመር እንችላለን ፓስታውን። ከዛ እንደዚህ የሚበቃኝን ያህል ፓስታ ጨምሬያለሁ። በመቀጠል እስኪበቃው አበስለዋለሁ ማለት ነው። አሁን ፓስታው ቆንጆ ሆኖ በስሏል። በጣም ሙትት አድርጌ አላበስልም። እኔ ፓስታ ስቀቅል ቆንጆ ሆኖ እንዲህ በእጄ ሲይዘው ትንሽ ጠንከር ብሎ ግን በስሎ የዛኔ ያወጣዋለሁ ማለት ነው። አሁን መጥበሻዬን አዘጋጅቻለሁ። በመቀጠል ዘይት እጨምራለሁ። አሁን ደግሞ ሽንኩርት ጨምሬያለሁ። ከዛ ሽንኩርቱን በዘይቱ ጥብስ እያደረኩኝ አበስለዋለሁ። እንደዚህ ቆንጆ ሆኖ ሽንኩርቱ ተጠብሶ በስሎልኛል። በመቀጠል ለከለር ትንሽ እርድ ጨምሬያለሁ። ከዛን እርዱን አዋህደዋለሁ። ነጭ ሽንኩርት ጨምሬያለሁ። ነጭ ሽንኩርቱንም እንደዚህ ከሽንኩርቱ ጋር ጥብስ እያደረኩኝ አበስለዋለሁ። እንደዚህ አዋህጄ አብስዬዋለሁ። አሁን ደግሞ ቲማቲም ጨምሬያለሁ። ቲማቲሙንም እንደዚሁ አበስለዋለሁ። እከድነዋለሁ ቶሎ እንዲበስልልኝ። አሁን ቆንጆ ሆኖ እየበሰለ ነው ቲማቲሙ። ቲማቲሙ በደንብ ጥብስ ማለት አለበት። በኋላ ፓስታው ላይ ፍጥጥ እንዳይልብኝ። ይሄው እንደዚህ አሁን ቆንጆ ሆኖ እየተጠበሰ እየበሰለ ነው። አሁን ቆንጆ ሆኖ ጥብስ ብሏል ቲማቲሙ። በመቀጠል spinach አዘጋጅቻለሁ፣ እሱን እጨምራለሁ። ከዛን spinach ኡንም እንደዚህ ማብሰል ነው ማለት ነው። ቶሎ ስለሆነ ጥብስ የሚለው spinach ኡ ትንሽ 1 ደቂቃ 2 ደቂቃ ከበሰለ ይበቃዋል። አሁን ጨው ጨምሬያለሁ። ከዛን ጨውን አዋህደዋለሁ። ጨው እንደዚህ ቆንጆ ሆኖ ተዋህዷል። በመቀጠል ፓስታውን ጨምራለሁ። ከዛም ፓስታውን አንድ ላይ አዋህደዋለሁ ማለት ነው።
በደንብ አዋህጀዋለሁ። በመቀጠል ቃሪያ ጨምራለሁ። ቃሪያውንም እንደዚህ አዋህጄ አበቃለሁ ማለት ነው ስራዬን። ይኸው እንደምታዩት በጣም የሚያምር ፈጣን ቀላል አሰራር ነው ማለት ነው። ስናየውም በጣም ነው የሚያምረው። አሪፍ ሆኖ ጥብስብስ ብሎ ነው የደረሰው ማለት ነው። ይሄው እንደዚህ በዚህ መልኩ ጨርሻለሁ። አሁን ደግሞ አቀርበዋለሁ። እኛ እንደምታዩት መልኩ በጣም ነው የሚያምረው። ስናየው መጀመሪያ ካማረ ያው ለመብላት ያጓጓል ማለት ነው። ምግብ መጀመሪያ አይን ነው የሚበላው ይባል የለ፣ እንደዛ ስናየው ይሄው በጣም ነው የሚያምረው። እስክንበላው ያጓጓል ማለት ነው። ይሄው ይሄን ይመስላል ማለት ነው። ለገበታ ቀርቦ በጣም የሚያምር በጣም የሚጣፍጥ ቀምሼዋለሁ። እጅግ በጣም ነው የሚጣፍጠው። እናንተም ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም ጣፋጭ ቀላል አሰራር ነው ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበረ። ቪዲዮ ከተመቻችሁ like፣ share እንዲሁም subscribe አድርጉ። ለነበረን ቆይታ ለጊዜያችሁ አመሰግናለሁ። በቀጣይ ቪዲዮ እስካገኛችሁ በያላችሁበት ሰላም ቆዩ። ቻው ቻው።